ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የሐምሌ 8 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር በረከት ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም።
Audio Jungle.
ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ2018 ሀገራዊ ልማት እቅድ ውይይት ተጀመረ ስለሚለው ጉዳይ የምንወያይ ይሆናል።
Audio Jungle.
የአሜሪካው ፕሬዚዳንት ዶናልድ ትራምፕ በህዳሴ ግድብና በኢትዮጵያ ዙሪያ ሐሰተኛ መረጃ መስጠቱን ለሁለተኛ ጊዜ ቀጥለውበታል። ይህንንም እናነሳለን።
Audio Jungle.
ከውጭ ኒውዚላንድ በ2034 ዓለም አቀፍ የትምህርት ገበያዋን በእጥፍ ለማሳደግ ማቀዷን አስታወቀች።
Audio Jungle.
ሜታ ኩባንያ የመጀመሪያ ነው የተባለለትንና የ super intelligence የቴክኖሎጂ ስርዓት የሚከተል ግዙፍ data center ወይም የመረጃ ቋት ማከማቻ በ100 ሚሊዮን፣ ይቅርታ፣ በ100 ቢሊዮን ዶላሮች ወጪ ሊገነባ እንደሆነም ተገልጿል። ስለዚህም የምናይ ነው የሚሆነው። እስከ ዜናው ማብቂያ አብራችሁን ሁኑ።
Audio Jungle. Audio Jungle.
በመጀመሪያም በጠቅላይ ሚኒስትር ዶክተር አብይ አህመድ ሰብሳቢነት የሚኒስትሮች ምክር ቤት የ2018 ዓ.ም ሀገራዊ እቅድን ለሁለተኛ ተከታታይ ቀን እየገመገመ ይገኛል። የየዘርፉን ሁኔታ የተመላከቱ ሀሳቦችም ቀርበው ውይይት እየተደረገባቸው መሆኑን የጠቅላይ ሚኒስትር ጽሕፈት ቤት ገልጾልናል። ከዚህ ጉዳይ ጋር በተያያዘ መልኩ ደግሞ የልማት እቅድ ውይይት መጀመሩን አንስቶ ደግሞ ጠቅላይ ሚኒስትር በተገኙበት እየተካሄደ የሚገኝ ነው። የ2018ን የልማት እቅድ ውይይት ነው እንግዲህ እያነሱ ያሉት። በጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ2018 ሀገራዊ የልማት እቅድ ላይ የውይይት መካሄድ ጀምሯል። የውይይት መድረኩ በፕላንና ልማት ሚኒስቴር በተዘጋጀው ሀገራዊ የልማት እቅድ ላይ የጋራ መግባባት ለመፍጠር የሚያግዝ ነው ተብሏል። የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ እንዳሉት ሀገራዊ የልማት እቅዱ ከዓለም አቀፍ የኢኮኖሚ አዝማሚያ አኳያ በስፋት የተፈተሸና ሀገራዊ ስኬቶችን ታሳቢ ያደረገ ነው ብለዋል። በ2018 የበጀት ዓመት ኢትዮጵያ 9% የኢኮኖሚ እድገት እንደምታስመዘግብ በሀገራዊ የልማት እቅዱ ላይ ትንበያ መቀመጡን ነው ሚኒስትሯ የገለጹት።
የሀገር በቀል የኢኮኖሚ ሪፎርም ስራዎች ምክንያት በየዘርፉ የተገኙ ውጤቶች እንግዲህ የምናውቃቸው ናቸው። እነዚህ ውጤቶች ጥሩ መነሻ ይሆኑናል ብለን ይዘናል። የመካከለኛ ዘመን የገቢ ስትራቴጂ በመተግበር ላይ መሆኑ ትልቅ መነሻ ይሆናል ማለት ነው። የህዳሴ ግድብ መጠናቀቅ፣ የአሰላ የነፋስ ኃይል ኤሌክትሪክ ማመንጨት እና ወደ grid energy supply ማድረግ መጀመሩ ይሄም ትልቅ መነሻ ተደርጎ ተይዟል። የተሻለ የብድር እና እርዳታ ፍሰት መኖርና የዕዳ ሽግሽግ ስምምነት እንግዲህ የሚሰጠን ተጨማሪ የኢንቨስትመንት አቅም ይኖራል እንደ መንግስት ማለት ነው። በኢትዮጵያ ታምርት የተጀመሩ ስራዎች በተለይ በማኒፋክቸሪንግ ዘርፉ ውጤት ማምጣት የሚጀምሩበት አመት እንደሆነ ታሳቢ ተደርጓል። የብድር አቅርቦት ተሻሽሏል። በ2017 ከ2016 አኳያ በ75% ነው የተሰጠ ብድር የጨመረው። የፋይናንስ ዘርፍ ለውጭ ተዋናዮች ክፍት መደረጉና የ capital market ስራ መጀመሩ አማራጭ የፋይናንስ ምንጮችን የሚሰጥ ነው ማለት ነው። እዚህ ኢኮኖሚ የሚፈልገው ፋይናንስ ከማግኘት አኳያ 2018 የተሻለ አመት ይሆናል። በግብርና፣ በኮንስትራክሽን፣ በትራንስፖርትና ኮሚኒኬሽን እነዚህ ትልቅ የኢኮኖሚ እድገት ምንጭ የሆኑ ዘርፎች ናቸው። የተጀመሩ የምርታማነት ስራዎች ይቀጥላሉ ተብሎ ታሳቢ ተደርጓል።
Audio Jungle.
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በህዳሴ ግድብና በኢትዮጵያ ዙሪያ ሐሰተኛ መረጃ መስጠቱ ለሁለተኛ ጊዜ ቀጥለውበታል። ፕሬዝዳንቱ ከዚህ ቀደም የግላቸው በሆነው Social Truth የማህበራዊ ትስስር ገጻቸው ሀገራቸው የቀድሞ የአሜሪካ መሪዎች በጅላጅልነት የግብፁን የናይል ውሃ ድርሻ የቀነሰውንና ግዙፉን የህዳሴ ግድብ ለመገንባት የገንዘብ ድጋፍ ሰጥተዋል ሲሉ ተቆጭተዋል። ሆኖም ግን የግብፅና ኢትዮጵያ ጦርነት እንዳይገቡ ባደርግም የኖቤል ሽልማት ሲገባኝ ተከልክያለሁ ሲሉ ጽፈውም ጭምር ነበረ። አሁን ሰኞ ማታ ወይም ትናንትና ማታ የኔቶ ዋና ጸሐፊን በዋይት ሀውስ ተቀብለው ሲያነጋግሩ እንደ ቀድሞ ሁሉ የፓኪስታን፣ ህንድ፣ የሩዋንዳ፣ ዲሞክራቲክ ኮንጎ፣ የሰርቢያን እንዲሁም የአርሜኒያ አዘርባይጃን ጦርነቶችን እስከ ወዲያኛው አስቀርቻለሁ ብለዋል። በዚሁ ጊዜም በኢትዮጵያና ግብጽ መካከል መግባባት እንዲኖር የጀመርነው ጥረት ፍሬ እያፈራ ነው ያሉ ሲሆን፣ አክለውም ሲያብራሩም ግዙፉ ግድብ በእኛ ገንዘብ ነው የተሰራው ሲሉ በድጋሚ ሀሰተኛውን መረጃ ተናግረዋል። በሌላ በኩል እሳቸው ይህንን ይበሉ እንጂ አሜሪካ ለህዳሴ ግድብ የሰጠችው የ1 ዶላር ድጋፍ እንደሌለ ይታወቃል። የፕሬዚዳንቱ ጽሑፍ ሀሰተኛ መረጃ የሚያደርገውም ግድቡ ሙሉ በሙሉ በኢትዮጵያን አንጡራ ሀብት ብቻ የተሰሩ መሆኑ ነው። በተጨማሪም በህዳሴ ግድብ ግንባታ ሳቢያ ለግብፅም ሆነ ለሱዳን የተቀነሰባቸው የውሃ መጠን እንዳለ ቢያንስ እስካሁን በይፋ ያሉት ነገር የለም።
Audio Jungle.
ኒውዚላንድ በ2034 ዓለም አቀፍ የትምህርት ገበያዋን በእጥፍ ለማሳደግ ማቀዷን አስታወቀች። ኒውዚላንድ በ2034 ዓለም አቀፍ የትምህርት ገበያዋን በእጥፍ ለማሳደግ ማቀዷን፣ የውጭ ሀገር ተማሪዎች በሚማሩበት ወቅት በትርፍ ስራ ላይ የሚውሉ ማበረታቻዎችን ለመስጠት ማቀዷን የሀገሪቱ መንግስት ሰኞ ዕለት ገልጿል። የትምህርት ሚኒስቴር ኤሪካ ስታንፎርድ በሰጡት መግለጫ እንደ አውሮፓውያን አቆጣጠር ከ2023 ጀምሮ የዓለም አቀፍ ተማሪዎች ምዝገባ ከጊዜ ወደ ጊዜ እየጨመረ በመምጣቱ መንግስት 4.3 ቢሊዮን ዶላር ማግኘቱና ከዚያ እድገት የበለጠ ማግኘት ይፈልጋል ተብሏል። በአውስትራሊያና ዩናይትድ ስቴትስ በጣም ተፈላጊ የሆኑ ዓለም አቀፍ የተማሪዎች መዳረሻዎች የውጭ ተማሪዎችን ለመቀነስ በሚያስቡበት በዚህ ጊዜ ኒውዚላንድ መጨመርን አቅዳለች። በተወዳዳሪ ገበያዎች ውስጥ ያሉ ዩኒቨርሲቲዎች እነዚያን ገደቦች ለመጠቀም ይወዳደራሉ። ስታንፎርድ አክለውም በአጭር ጊዜ ትምህርትን በኒውዚላንድ መዳረሻ ለማድረግ ከፍተኛ የእድገት አቅም ባላቸው የገበያዎች ላይ እናተኩራለን ብለዋል። የኒውዚላንድ ዓለም አቀፍ የትምህርት ገበያ በአሁን ጊዜ ከ3.6 ቢሊዮን ዶላር በላይ ለኢኮኖሚውና ለመንግስት ገቢ ያገኛል። መንግስት በ2024 ዓለም አቀፍ ተማሪዎች ቁጥር ከ83,700 ወደ 105,000፣ ይቅርታ፣ 105,000 በ3 ዓመት ውስጥ ከፍ ለማድረግ ለኢኮኖሚው ያለውን ዋጋ በእጥፍ ለማሳደግም ይፈልጋል።
Audio Jungle.
ሜታ ኩባንያ የመጀመሪያ ነው የተባለለትንና የ super intelligence ቴክኖሎጂ ስርዓት የሚከተል ግዙፍ data center ወይም የመረጃ ቋት ማከማቻ በ100 ቢሊዮን ዶላሮች ወጪ ሊገነባ ነው። የሜታ ኩባንያ መስራችና ዋና ስራ አስፈጻሚ ማርክ ዙከርበርግ ፌስቡክ በተባለው በራሳቸው በሚያስተዳድሩት የማህበራዊ ትስስር አውድ ባጋሩ ጽሁፍ የበርካታ ቢሊዮን ዶላር የሚወጣበት የመረጃ ማከማቻ ቋት 59.1 ስኩዌር ኪሎ ሜትር ስፋት ላይ እንደሚያርፍ የገለጹ ሲሆን ይህ እጅግ ውስብስብ የሆኑ ስርዓቶችን የመከናወን አቅም ይኖረዋልም ብለዋል። ይኸው አዲስ የመረጃ ቋት ፕሮሚቲየስ የሚል ስያሜ የተሰጠው ሲሆን በፈረንጆቹ 2026 ይጠናቀቃል ተብሏል። ይህ የሜታ super intelligence lab የሰው ሰራሽ ስርዓቶችን በከፍተኛ አቅም የማሳለጥ ችሎታ እንዳለው የተገለጸ ሲሆን ሜታ ኩባንያ በ2030 አሳካዋለሁ ብሎ ከወጠነው ሰፊ ስራ አንዱ አካል ነው ሲሉ ዋና ስራ አስፈጻሚው ገልጸዋል። ሌላው ይህ ፕሮጀክት ሲጠናቀቅ ለከፍተኛ ጥናታዊ ስራዎች ግልጋሎት እንደሚኖሩም ተመላክቷል። ተመልካቾቻችን ለዛሬ ያዝናቸው የውሎ ኢትዮጵያ የሐምሌ 8 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅሮች ይህን ይመስሉ ነበር። ከዜናው ጋር በረከት ሳምሶን ነኝ። እስከ ዜናው ማብቂያም ስለተከታተላችሁን ከልብ እናመሰግናለን። በሌሎች ዜናዎች እስከምንገናኝ ሰላም።